በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች በያላችሁበት እግዚአብሔር ቸርነትና ምሕረት የበዛላችሁ የክርስቶስ ማዳን ወደ መንግስቱ የተቀበላችሁ ሁላችሁም እንደምንቆያችሁ እግዚአብሔር ይመስገን። እንግዲህ ባለፈው ሉቃስ ወንጌልን ትምህርት ተምረናል። በተለይ ራስን ስለመካድ፣ መስቀልን ስለመሸከም እና ደግሞም ሰው በክርስቶስ በኢየሱስ ክርስቶስ ማፈር እንደሌለበት፣ ይህን ካደረገ በሰማይ አባቱ ዘንድ እሱ በችሎቱ ፊት ሲቆም በዛ ሰው እንደሚያፍር የተነገረውን ቃል አይተን የቆምነው ቁጥር 27 ላይ ነው ያለነው። ሉቃስ 9 እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ የሚል ቃል እናያለን። እንግዲህ ጌታችን ከሐዋርያት መካከል ካሉት ውስጥ ነው እንግዲህ ጌታ የእግዚአብሔር መንግስት እስክትመጣ ድረስ ሞትን ሳያዩ ይቆያሉ ብሎ ያላቸው አሉ እና እነዚህን የተለያዩ የመንፈሳዊ ግምቶች እና አስተሳሰቦች፣ አስተምህሮዎች ከጥንት ዘመን ጀምሮ አሉ። ያ ማለት ዮሐንስ ወንጌላዊ ዮሐንስ በፍጥሞ ደሴት ታስሮ የነበረው ዮሐንስ ነው ሞትን አያይም ተብሎ የተነገረለት ተብሎ በሰፊው ከጥንት ቤተክርስቲያን ታሪክ ጀምሮ ይታመናል። ምክንያቱም ዮሐንስ በዮሐንስ ወንጌል ላይ እየተከተለው እያለ እንዴ እንዴ ብሎ እነ ጴጥሮስ ምንድን ነው ይሄ ሲሉት ምን አገዷችሁ ሞትን ባያይ ብሎ ስለ ዮሐንስ የተናገረውን በመያዝ ሞትን ያላየው ዮሐንስ ነው ብለው ያምናሉ፣ ይታመናል ማለት ነው። እና እንግዲህ ሁሉን የሚችል አምላክ ነው። አሁን ይሄ ሊያስገርም አይችልም። ምክንያቱም ሰዎች ሕያውነት በክርስቶስ ሰጥቶናል። በክርስቶስ ዳግመኛ ስንወለድ ስንጠመቅና በመንፈሱ ስንወለድ ሕያውነት ነው የሚሰጠን። ሟች ነበርን፣ ሕያውነት ይሰጠናል። ልክ እንደ ሟቾች አለመሞት ሊያስገርመን አይገባም ነው። እግዚአብሔር የሚወደውን ያደርጋል። ዛሬ ድረስ እነ ኤልያስ አልሞቱም አሉ። እንግዲህ ከክርስቶስ ዘመን በፊት 700 ዓመት በፊት የነበረው ሰው ኤልያስ በእሳት ሰረገላ ሳይሞት ነው የተወሰደው። በብሔረ ሕያዋን በሕያዋን ሀገር ይኖራል ተብሏል። ይህ ሰው ደግሞ አንድ ቀን ምስክርነት ሊሰጥ ወደ ምድር እንደሚመጣም እንደዚሁ ትንቢት ተነግሯል። ስለዚህ ሳይሞቱ መጽናትና መቆም ከእግዚአብሔር ችሎታ አንጻር ብዙ አስገራሚ አይደለም። ነገር ግን ሁልጊዜም ቢሆን በክርስቶስ መንግስት ያለን እንደማንሞትም ደግሞ የሚያሳይ ነው። ሞት ሲባል የነፍስ ከስጋ መለየት ሳይሆን የዘላለም ፍርድ ነው። በክርስቶስ የሆነ ሰው፣ ክርስቶስን የሚያምን ሰው ትልቅ ነገር እንዳለው ማወቅ አለበት። ራሱ እንደ ተራ መቁጠር የለበትም እና በክርስቶስ የመሆን ምስጢር ዘላለማዊ መሆን ነው። ሞትን አለማየት ነው። ክብር ይገባዋል። ከዚህም ቃል በኋላ 8 ቀን ያክል ቆይቶ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ፣ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴ፣ ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይቶ በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። አሁን ከ8 ቀን በኋላ ወደ ተራራ ወጣ። ታቦር የሚባል ተራራ፣ አርሞን የሚባል ተራራ ነው። ዛሬ ድረስ በሰሜናዊ ገሊላ የሚገኝ ትልቅ ተራራ፣ ከፍተኛ ቦታ ነው። ወደዛ ተራራ ይዟቸው ወጣ። ለምንድን ነው ተራራን የመረጠው? ጌታ ከፍታ ነው፣ ክብር ነው። ከእሱ ጋር መኖርም ከፍታ ነው። ተራራ የከፍታ የትልቅነት ምልክት ነው እና ተራራ ሰዎች በክርስቶስ ከእግዚአብሔር ጋር የምንኖረው መንግስት የከፍታ መንግስት መሆኑን ያሳይ ዘንድ ነው ጌታ ወደ ተራራ ይዟቸው የወጣው እና ሲወጣ ደግሞ ሲጸልይ የልብሱ መልክ ተለወጠ፣ ነጭ መብረቅ መሳይ ሆነ፣ ብርሃን ለበሰ እና አሁን የድሃይቱ የድንግል ማርያም ልጅ በጠራቢው በዮሴፍ ልጅ ያደገው ኢየሱስ ሳይሆን የታየው የአብ ልጅ በአብ ልጅ ግርማው ደምግባቱ ታየ። ብርሃን ለብሶ ሲታይ አስደንጋጭ ነበር እና አብሮት የነበሩት ደግሞ ከዚህ ቀደም አንደኛው በሞት አንደኛው ደግሞ ቅድም እንዳልነው በሰረገላ የሄደው ኤልያስ፣ አንደኛው ደግሞ በሞት የተነጠቀው የተሰወረው ሙሴ ናቸው። እነዚህ ሁለቱ አጠገቡ ግራና ቀኝ ቆመው በኢየሩሳሌም ስለ ኢየሱስ ክርስቶስ የሚሆነውን ነገር ይናገሩ ነበር።
ለምንድን ነው እነሱ የተናገሩት ይናገሩ የነበሩት? አስቀድመውም ነቢያትም እነ ሙሴም እነ ዳዊትም ደግሞም እነዚህ ትልቆቹ ጨካኞቹ ጠንካሮቹ እነ ኤልያስም ስለ ክርስቶስና ስለ መሲሁ መምጣት አስቀድመው ሊያወጁ የተላኩ መሆኑን ለማሳየት ነው። አዲስ ነገር አይደለም። የኢየሱስ ክርስቶስ መገለጥ አዲስ ነገር ሳይሆን የሺህ ዘመናት ዝግጅት መሆኑን የሚመሰክር ነው እና እነዚህ ሁለቱ ስለ ክርስቶስ ይመሰክሩ ነበር። ከዛ ውጪ እንኳን ሕያዋን በምድር ያለነው በሰማይ ያሉት እና የሞቱት ሳይቀሩ የሚያውቁት ጌታ መሆኑን ኢየሱስ የሕልውና ጌታ መሆኑንም ያሳያል። ምክንያቱም ሙሴ ከመቃብር ተነስቶ ስለ ኢየሱስ መሰቀልና መሞት መመስከሩ የጌታን ሕያውነት እና ብርታት የሚያሳይ ነው እና ከዛ ውጪ የሕያዋንና የሙታን አምላክ መሆኑን ጌታ ያሳያል። ሙታንን በመወከልም ሙሴ፣ ሕያዋንን በመወከል ደግሞ ኤልያስ። ስለዚህ ያልሞትን እኛ በሕይወት ያለን ደግሞ በስጋቸው ያረፉ ሁሉ ቅዱሳን አምላክና ጌታ ኢየሱስ መሆኑን ያሳያል። የነቢያትም ጌታ መሆኑን ያሳያል። አሁን አንዳንድ እምነቶች እስልምናን ጨምሮ ኢየሱስ ነብይ ነው ብለው ነው የሚያምኑት። ነገር ግን ነቢያት ኢየሱስ የእግዚአብሔር ልጅና ተሰቃይ ሊሰቀል የመጣ የሰውን ጦስ ወይም ሞት ሊወስድ የመጣ ቤዛ ምትክ ሟች እንጂ ነብይ ብቻ አለመሆኑን የሚያሳይ ምስክርነት ነው። እነሱ ነቢያት ነበሩ፣ ግን እሱ እነሱን የማይመስል ቅዱስ መሆኑን ያሳያል። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተውም ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንዱ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አለው። የሚለውን አያውቅምና። በዚህ ታላቅ ነጎድጓድና መብረቅ መሳይ መገለጥ ውስጥ ጴጥሮስ አንቀላፋ ማለት ምን ማለት ነው? በእርግጥም ደክሞት ዝሎ ነው ያንቀላፋው? አይደለም። ራሱን መሳቱን ለማሳየት ነው። በድንጋጤ የጌታ ክብር ሲገለጥ ራሱን ስቶ መውደቁን የሚናገሩን እንኳን ሳይቀር እስካያቅ ድረስ በሰመመን ውስጥ መሆኑን ያሳያል። ግን ከፊል ደግሞ እውቀት አለው። አብሮት የነበሩ ሙሴና ኤልያስ መሆናቸውን ተገንዝበዋል። መገንዘቡ የምታዩት በዚህ እንኑር፣ በቃ እነ ሙሴ እነ ኤልያስ አንተ ባለበት ዳስ ሰርተን እንኑር ብለው መጠየቁ ነው። የሚናገሩን አያውቅምና ነው። ሰዎች ክርስቲያኖች እኛ ተስፋችን በዳስ መኖር አይደለም። በተራራ ላይ ባለች ትንሽ ዳስ መሳይ መኖር አይደለም። እኛ ተስፋ በምድራዊቷ ቤተክርስቲያን ውስጥ መቆየት መኖር ብቻ አይደለም፣ በሰማይ መኖር ነው። በጽዮን ተራራ በበጉ ዙፋን በዛ በማይጨልመው ዓለም መኖር ነው። ከዚህ በኋላ ምሽት የለም፣ ፀሐይ አትጠልቅም፣ እንባ የለም፣ ሐዘን የለም። የአሮጌው የቀደመው ስርዓት አልፏል ተብሎ በተነገረላት ዓለም ልንኖር የተጠራን እንጂ በዳስና በዚህ ዓለም ብሎኬት ውስጥ ለመኖር ክብራችን በዚህ የተለካ አይደለም። ጴጥሮስ ሁሌ ክብርን በራሱ መጠን ለክቷል፣ ይለካ ነበር። እግዚአብሔር ግን ለእኛ ያዘጋጀው ክብር ሰው ከሚለካው ክብር በላይ ነው፣ ከዳስ በላይ ነው። ኢየሩሳሌም እስራኤል ሀገር ስትሄዱ ዛሬ ድረስ በተራራው ላይ ዳሱ ተሰርቶ ተቀምጧል ለምስክርነት። ግን ጴጥሮስ የለበትም፣ ኤልያስም የለም፣ ሙሴም የለም፣ ኢየሱስም በዛ ዳስ የለም። ምክንያቱም ቤታችን በሰማይ ነው፣ ሀገራችን በሰማይ ነው። በአብ ዘንድ ብዙ መኖሪያ አለ። ስፍራ ሊያዘጋጅልን ሄዷል። እኛ ቤታችን ሀገራችን ምድራዊ ዳስ አልነበረም። ስለዚህ ይሄ አሮጌው ሰው በውስጡ ጴጥሮስ ውስጥ ይናገር ነበረ። በቃ እዛም ዳስ ሰርቶ እዛም ቤት ሰርቶ እዛም አጥሮ ለመኖር ይፈልግ ነበረ። ሰው እንዲህ መሆኑን ያሳያል። የሰው ልጅ ፍላጎት ነው ጴጥሮስ የሚወክለው። በሰማይም እንዲሁ በዳስ በአጥር አልካው እንደምናደርገው በክልል በቀበሌ በክፍለ ከተማ ተለያይተን አጥር ለመኖር መፈለጋችንን ያሳያል። ስለዚህ ይሄ ሰውነት ሞቶ በክርስቶስ መምጣት ክቡር ስጋውን ይመስል ዘንድ መቀየር አለበት። ይሄ መጥፎ ሰውነታችን፣ ግላዊነታችን፣ ራሳችን ብቻ መውደዳችን፣ በዳስ መታጠራችን፣ በአጥር ለመታጠር መፈለጋችን፣ ፍቅርን፣ መተባበርን፣ መቀላቀልን፣ መግባባትን፣ አንድነትን አለመውደዳችን መፈወስ አለበት። ስለዚህ ጌታ ሲመጣ ሰውነታችንን የእሱን ስጋ እንዲመስል አድርጎ ይቀይረዋል። እንደ መላእክት ያደርገናል። መላእክት አሁን 10,000 ቢሆኑ ለሺህ ዓመታት ሳይጣሉ ሳይጋጩ በጸጥታ ይኖራሉ። ሰው ግን 10 ሆኖ 10 ዓመት በሰላም አይኖርም። ስለዚህ ይሄ ሰው መቀየር እንዳለበት የሚያሳይ ነው። የጴጥሮስ ንግግር የሰውነታችን የስብዕናችንን ጉድለት የሚያሳይ ነው እና ይህን ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር ከዚያ ወራት ምንም ለማንም አላወሩም። አሁን ይህን በሚናገሩ ሰዓት ትልቅ ደመና ዋጣቸው።
ዛሬ ድረስ ያ ደመና ተራራው ላይ አለ። እስራኤል ሀገር ሄዳችሁ የምታውቁም አይታችሁታል። ደግሞ የማታውቁም ሰዎች ለመሄድና ለማየት ያብቃችሁ። እና ደመናው ሲሞላቸው ፈሩ። አዲስ ዓለም፣ አዲስ ስርዓት፣ ከደመና በላይ ያለ ዓለም አለን። ሀገራችን በሰማይ ነው። ኑሯችን ከደመና በላይ ነው። ደመና ውስጥ ሲገቡ አሮጌው ሰው ፈራ፣ ጴጥሮስ ፈራ። ግን አብ በደመና ውስጥ ተናገረ። የምወደው ልጄ እሱ ነው፣ እሱን ስሙት አለ። ኢየሱስን የማትሰማ ነፍስ የእግዚአብሔርን ሐሳብ አልተባበረችም። ኢየሱስን ተራ አድርጋ የምትቆጥር ነፍስ፣ ኢየሱስን ተራ ነቢይ፣ ከዛ ከእግዚአብሔር ዘንድ ያልተላከ ለሰው ያልሞተ አድርጋ የምትቆጥር ነፍስ የእግዚአብሔር ሐሳብ ጠላት ሆና ትቆማለች ማለት ነው። እግዚአብሔር ልጁን ልኳል፣ አብ ልጁን ልኳል። የምወደው ልጄ ይሄ ነው ስሙት በማለት ልንሰማውን ልናምነው እንደሚገባ ምስክርነቱን ሰጥቷል። እናቱ በቃና ዘገሊላ ይህን ብላለች። ዮሐንስ ወንጌል ምዕራፍ 2 ላይ እርሱን ስሙት ሜላችሁን አድርጉ ብላለች። አብ በደመና እንደዚሁ ይህን ልጄን ስሙት ብሏል። ሁለት ምስክርነት እና ስራውና ደግሞ ንግግሩ ትምህርቱ እንድንሰማው ያስገድደናል። ምስክር በሶስት ስለሚጸና ይህን የታመነ የተመሰከረለትን ጌታ አለማመንና መድኃኒት አዳኝ አለማድረግ ትልቅ ኃጢአትና በደል መሆኑን የምንመለከትበት እውነት ነው። እና ምንድን ነው ከዚያ በኋላ ያው ዝም አለ፣ ጸጥ አለ። ሁሉም ወደ ቦታቸው ተመለሱ። ለማንም አልተናገሩም። አሁን የተመለከቱትን ነገር ቢያወሩ ወርደው ከተራራው በጌታ ላይ ጠላት ማስነሳትና አለጊዜው እንዲሞት ያደርገው ስለነበረ ነው። ጴጥሮስ ግን በጊዜው በመልእክቱ ላይ ይህንን ማየታቸውን ጽፎ አስቀምጦልናል። በጊዜው ተናግሮታል፣ ያለ ጊዜው ግን ዝም ብለዋል። ይሄ በእግዚአብሔር የማዳን ስራ ውስጥ የአገልጋዮቹ ጥንካሬ ነው የሚያሳየው። እናቱ ብዙ ነገር አይታ እስከ 30 ዓመት ጸጥ ብላ ነው የኖረችው፣ ነገርን በልቧ ይዛ። ሐዋርያትም እንዲሁ ጌታ እስኪሰቀል ድረስ ባለው ጊዜ አለጊዜው እንዳይሞት የሚያዩዋቸው ምስጢሮች ጠብቀው ተቀምጠዋል። ምስጢር ጠባቂነትንም ጭምር ነው ጌታችን ያስተምር የነበረው እና ምስጢር መጠበቅ የምናየውን ራዕይ የምናየውን ህልም ዝም ብለን ከመናገር መሰብሰብ እንደሚገባን ያሳያል። ከዛ ውጭ ይሄ ተራራ የቅዱሳንን የእኛን ኑሮ ነው የሚያሳየው። በተራራው ላይ እግዚአብሔር አብ አለ፣ ሕያው መንፈሱ አለ፣ ልጁ ኢየሱስ ክርስቶስ አለ፣ ዳኛው መድኃኒቱ አለ። በተራራው ላይ እነ ኤልያስ እነ ሙሴ አሉ፣ እነ ጴጥሮስ እነ ዮሐንስ አሉ። የብሉይ ኪዳን ነቢያት፣ የብሉይ ኪዳን አባቶች፣ እነዚህ የበኩራት ማህበር ይባላሉ። የአዲስ ኪዳን አገልጋዮች እነ ጴጥሮስ የጻድቃን መንፈሶች ይባላሉ። መላእክት አሉ። እግዚአብሔር አብ የሁሉ ዳኛ አለ። ኢየሱስ ክርስቶስ በጉ አለ። እንግዲህ ይሄ የእኛን ኑሮ እኛ በጽዮን በሰርጉ ቤት ያለን ኑሮ ይሄ መሆኑን እኛ በአጠቃላይ ማህበረ ቅዱሳን እንደሆንን የቅዱሳን ህብረት እንደሆንን የማህበረ ቅዱሳን ደግሞ በክርስቶስ ባዳኙ በበጉ ዙሪያ ከበው የቆሙ መሆናቸውን የምናይበት ነው እና ዓላማውም ሁሉም የቅዱሳኑም አገልግሎት የሰማያውም ሰርግ ዋና ዓላማ የታረደውን በግ ማመስገን ነው። ታርደሃልና ከቋንቋም ከነገድም ከሕዝብም ዋጅተሃልና ክብር፣ ባለጸግነት፣ ስግደት ይገባሃል እያልን መዘመር ነው። ተሰብስበን እኛ ተሰብስበን ተደራጅተን በማህበር ስለ ኢየሱስ ክርስቶስ ቤዛነት፣ መድኃኒትነት፣ መታረድ ካልተናገርን እድር እንጂ ማህበር አይባልም። ማህበራችን ማህበር የሚባለው በክርስቶስ የተገነባ ማህበር ሁሉም ዓላማው አብም ስለ ልጁ ይናገራል። ሁሉም እነ ሙሴም እነ ኤልያስም ስለ ኢየሱስ ይናገራሉ። እነ ጴጥሮስም ከኢየሱስ ጋር ያወራሉ። ኢየሱስ ክርስቶስ የስብከት የህይወት የአገልግሎት ሁሉም ማዕከል ነው። ስለ ኢየሱስ ክርስቶስ ሲነገር ቅፍፍ የሚለን ሰዎች መንፈሳችንን እግዚአብሔር ይፈውስ። እንደው ለምን ሌላስ ነገር ለምን አትናገሩም? ሌላስ እንደዚህ ብትሉስ የሚሉ ሰዎች የሆነ ነገር እንድንጨምር ይፈልጉ አሉ። ያ ማለት ምንድነው? በውስጣቸው ያለው መንፈስ የሚሸሹ ናቸው፣ ጭንቅ የሚላቸው። ሁሌ ነው የምናገረው፣ ክርስቶስን ከጴንጤነት ጋር አገናኝቶ የማየት ትልቅ ውድቀት ገጥሞናል። ይህ የስነ ልቦና ቁስል ገጥሞናል። እኛ ኢየሱስ ክርስቶስ ከተሰበከ በቃ ትልቅ እርምጃ ይወሰዳል፣ ትልቅ ጉርጉምታ ይፈጠራል። እንዴት ሁሌ ስለሱ ትናገራላችሁ? ተመልከቱ፣ አሁን በዚህ ተራራ ላይ ስለማ ተነገረ? አብ የተናገረው ስለ ልጁ ነው። ሙሴ የተናገረው ስለ ክርስቶስ ነው። በኢየሩሳሌም ስለሚፈጸመው ስለ ሞቱ ነው። ኤልያስም ስለሱ ተናገረ። ጴጥሮስም ስለሱ ተናገረ። እንግዲህ ደመና ስለሱ ተናገረ፣ ተራራ ስለሱ ተናገረ፣ ብርሃን ስለሱ ተናገረ። ገና ተናገረን መቼ መቼ ተናገርንና ነው ቅር የሚለን? መቼ መቼ? እግዚአብሔር ልጆች እና ብዙ ልንናገርለት፣ ብዙ ልንመሰክርለት፣ ብዙ ልናመሰግነው፣ ብዙ ልናከብረው የሚገባን ነው እና ሰማይ ስንገባ ሙሽራ አይደል ክርስቶስ?
ሰርግ ቤት አይታችሁ ከሆነ ሚዜውም ታዳሚውም ቤተሰቡም ሁሉ እልል የሚለው ለሙሽራው ነው፣ ለሙሽሮቹ ነው። እና ሰማይ ሲከፈት የሙሽራው መዝሙር ነው የሚዘመረው። ዮሐንስ ራእይ ምዕራፍ 5 ላይ ሰማይ ሲከፈት ምን እንዳየ ዮሐንስ ይነግረናል። እያንዳንዳቸውም በገና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሣሉ እያሉ አዲስ ቅኔን ይዘምራሉ። አየሁም፣ በዙፋኑ በእንስሶቹ በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅ ድምፅም ለታረደው በግ ኃይል፣ ባለጸግነት፣ ክብር፣ ጥበብ፣ ብርታት፣ ምስጋና፣ በረከት ይቀበል ዘንድ ይገባዋል እያሉ ዘመሩለት። መላእክት ለሱ ነው የሚዘምሩት። አይታችኋል እንግዲህ ሽማግሌዎች የተባሉት ካህናቱ ለሱ ነው የዘመሩት። ሰማይ ለሱ ነው የምትዘምረው። የታረዱ ቅዱሳን የሞቱ ነፍሳት ሁሉ ለሱ ነው የሚዘምሩት እና ለሱ መዘመር የሆነ ቅር ሊለን አይገባም ነው። ቅር የሚለን ሰዎች መሆን የለብንም እግዚአብሔር ልጆች። እንዲህ ከሆነ ዘራችን፣ ሕይወታችን፣ ኑሯችን ይባረካል። ቸርነቱ አይለያችሁ፣ ምሕረቱ ይጠብቃችሁ። በዚህ በሰማነው ቃል ልባችንን እግዚአብሔር ይባርክ። ጆሮአችን ንጹሕ ነው፣ እግዚአብሔር ይባርክ። አንደበታችን ስለተናገረ የተባረከ ነው። እግዚአብሔር ሁላችሁንም ይባርክ። ቸርነቱ ምሕረቱ የእናቱ የድንግል ማርያም በረከት ይደርባችሁ። የአብ ፍቅር የመንፈስ ቅዱስ ኅብረት ይጠብቃችሁ። ሰላም።